አሎ።
Hello እናቴ።
የኔ ልጅ ኑኑዬ፣ ኑኑዬ ልጄ፣ ጆሮዬ ነው አንቺ ነሽ የኔ ልጅ።
እኔ ነኝ እናቴ፣ እኔ ነኝ እማዬ። በጣም ፈርቻለሁ።
እኔ ልፍራልሽ፣ እኔ ልደንግጥልሽ የኔ ልጅ፣ እኔ ልፍራልሽ ልጄ። እምኑ ነሽ? የት ነሽ? ምን ብዬ ልምጣ? እስቲ ንገሪኝ፣ የት ነሽ የኔ ልጅ? ኑኑዬ የት ነሽ? እባክሽ ንገሪኝ ልጄ፣ እባክሽ የት ነሽ?
እኔም ያለሁበትን አላውቀውም እናቴ። የት ብዬ ልንገርሽ? ምንም የማላውቀው ሰፈር ውስጥ ነው ያለሁት።
ቆይ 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 አንዴ ለጋሽዬ ልንገረው። ጋሽዬ ቦታ ያውቃል። ለእሱ ልንገረው። ኑኑዬ እመጣለሁ፣ እመጣለሁ። እዛው ሁኚ የኔ ልጅ፣ እዛው ሁኚ ያለሽበት ሁኚ የኔ ልጅ፣ የኔ ልጅ አበባዬ፣ እዛው ሁኚ። ቆይ ለጋሽዬ ልንገረው።
ቦታ ጠፍቶብሽ ነው እንዴት? ወይን ያለሽበትን ልንገርልሽ?
አዎ አዎ፣ በእናትህ ቶሎ ንገርልኝ።
በየሰከንዱ የተለያየ ነገር እያሰብክ ለኔ አትደውልልኝ እሺ? ቅድም ታመመች፣ አሁን ደግሞ ጠፋች። ምን ማለት ነው? ቆይ ምን ለማድረግ እያሰብክ ነው?
ምንም ማድረግ ይመስልሻል?
ቴዲ፣ ገንዘብ ለማግኘት ፈልገህ ሌላ ነገር እያሰብክ ከሆነ ይሄ መጨረሻችን ይሆናል።
አቡ የመጀመሪያ የመጨረሻ አበይብኝ። በቃ እኛ ስንደናበር በሩን አልዘጋነውም ነበር። ልጅቷ ከፍታ አመለጠች።
ይኸውልህ እኔ ልጅቷን እስከማውቃት ድረስ በምንም አይነት መንገድ ደፍራ ለማምለጥ አታስብም። በቃ እዛው አካባቢ ፈልጋት። በቃ የሆነ ቦታ ገብታ ይሆናል።
አለቃ
ግን አዲስ ነገር የለም?
ምንም ነገር የለም እህት አለም። እንደው እትይ ለጋሽ ሁሉንም ነገር ተወው ስትለኝ ጊዜ ተዘናጋው።
እንደሱ ባታደርግ ብትፈልጋት ጥሩ ነበር። አሁን የቱን አይሆን?
እህት ያስታወስሻት እንዴ?
አይ አላስታወስኳትም።
ወንድሜ። ወንድሜ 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 በጣም ፈርቼ ነበር። ወንድሜ በጣም ያስፈራ ነበረ። ወንድሜ በጣም ፈርቼ ነበር።
ወጥተሻል፣ አይዞሽ።
ለገንዘብ ብላ የገዛ ልጇን ያሳገተችው ሄለን። ሄለንና አይንዬ እንግዲህ የሚተዋወቁት ከረዥም ዓመት በፊት ሆስፒታል ነበረ። እንግዲህ ኑኑያትንና እንዲሁም ደግሞ የሄለን ልጅ አሁን አብራት ያለችውን ማለት ነው ኤልሹን፣ ሁለቱን ልጆች በአንድ ቀን ነው የተወለዱት ሆስፒታል ውስጥ ማለት ነው። እና እንግዲህ በያኔ ይተዋወቃሉ ሁለቱ ማለት ነው። አይንዬ ሄለንን በጣም ብዙ ነገር ትረዳታለች። በዛም የተነሳ በጣም ወዳጆች የሆኑና ልክ እንደ ቤተሰብ ይሆናሉ ማለት ነው። እና እንግዲህ ልጆቻቸው የሁለቱም ከአንዳቸው ቤት እየሄዱ አብረው አደጉ ማለት ነው። ነገር ግን ለካ ሆስፒታል ውስጥ ሁለቱ ልጅ ተቃይረው ነበረ። ኑንያት ማለት የሄለን ትክክለኛ ልጇ ናት። ኤልሹ ደግሞ የአይንዬ ልጅ ናት። ነገር ግን ሆስፒታል ውስጥ ስለተቀያየሩ ሄለንም እንግዲህ ኤልሹን ልጅ ብላ አሳድጋለች ማለት ነው። አይንዬ ደግሞ ኑኑያትን አሳድጋለች። ነገር ግን አብረው ነው ልጆቻቸው ያደጉት፣ ቤተሰብ ሆነው በጣም የተቀራረቡ፣ ማለት በጣም የተቀራረቡ ዘመዶች ሆነው ነበር የኖሩት። እና እንግዲህ አይንዬ ልጆቿን ይዛ ሄለን ቤት ነው አሁን ላይ የምትኖረው። ምክንያቱ ደግሞ የሄለን የተቀየረችው ልጅ ማለት ነው። ኑኑያት በጣም ቆንጆ እና ልክ እንደ እናቷ ልዕልት የሆነች ልጅ ናት። እና እንግዲህ ከተማ ቆይታ ክረምት ክረምቱን ማለት ነው በጋ ላይ ወደ ገጠር ወደ ቤተሰቦቿ ስትሄድ እዚያ ያሉ ወንዶች በጣም ያስቸግሯት ነበር ልጅቷን ማለት ነው። ሁሉም ለእኔ ለእኔ እያሉ እኔ ላግባት እያሉ ማለት ነው። ያያት ወንድ ሁሉ እሷን ይመኛታል እና መከራዋን ነበር የሚያሳዩት። እና እንግዲህ የሆነ ጊዜ አንዱ መንገድ ላይ በጣም የሀብታም ልጅና ቤተሰቦች በጣም ኃይለኞች ናቸው። እና እንግዲህ ልጁ እሷን መጥፎ ቃል ይናገራታል።
እሷም ደግሞ አልፈልግህም ብላ ትታ ስትሄድ ሲጓተቱ ልጁን መኪና ይገጨውና በሞት አፋፍ ሲሆን እናትየዋ እንግዲህ በድንጋጤ ልጆቿን ይዛ ወደ ሄለን ቤት ወደ አዲስ አበባ ተሰዳ ትመጣለች። ቤታቸውን ትተው ቀያቸውን ትተው ማለት ነውና እና እንግዲህ ከመጡ በኋላ ሄለን እነሱን ልትጠቀምባቸው ፈለገች ማለት ነው። ምክንያቱም ደግሞ እዚህ ቤት መሲ የምትባል የአይንዬ ልጅ ትልቋ ልጅ ማለት ነው አለቻት። ነገር ግን ኤልሹ ስትወለድ ነበር እዚህ ቤት አዲስ አበባ ሄለን ወደ ቤቷ ያመጣቻት እና እንደ ልጇ ነው አብራ ያሳደገቻት። ሁለቱ ልጆች አብረው እንዲያድጉ ማለት ነው። እና እንግዲህ መሲ ስታድግ የሄለንን መጥፎ ስራዎች እያየች ነበር ያደገችው። ሄለን በጣም መጥፎ ሴት ናት። በጣም ገንዘብ ወዳድና በባሏ ላይ የምትማግጥ እንዲሁም ደግሞ ባሏን ሁሉ ለመግደል የምትሻ ሴት ናት። ይህን ነገር ደግሞ መሲ እዛው ስላደገች እያንዳንዱ ነገር ታውቃለች። እና እንግዲህ የሆነ ቀን ለባለቤቷ ሽጉጥ አዘጋጅታ ሄለን ልትገለው ስትል መሲ ታያታለች። እና እንግዲህ በዛ የተነሳ መሲ ሌላ አደጋ ይደርስባታል። እሱም ደግሞ ኤልሹ ናት። ይህን ታሪክ ለኤልሹ እናቷ አባቷ ልትገለው እንደምትፈልግና በላያው ላይ ደግሞ እንደምትማግጥ ለኤልሹ ስትነግራት ኤልሹ ደግሞ ቀድማ እናቷ ስለ መሲ ጤነኛ እንዳልሆነችና እንደታመመች የምታወራውን ሁሉ እንዳታምናት ቀድማ ነግራት ስለነበረ ኤልሹ በንግግሯ በመናደዷ መሲን ትገፈትራትና ወንበር መቷት ራሷን ትስታለች። እና እንግዲህ ሄለንም ለምን እንደወደቀች እና ለምን እንደዚህ እንደሆነች ልጇን ስትጠይቃት ያየችውን ነገር ሁሉ እንደነገረቻት ስታውቅ ሄለን ልትገላት በትራስ ታፍናታለች። ነገር ግን ሰው ሲደርስባት እንግዲህ መሲን የረዳች መስላ ስታስመስል ነበረ። ሆስፒታል ግን ከሄደች በኋላ መሲ ነገሮቹ ሁሉ እንደማታስታውስ ሁሉንም ነገር እንደረሳች ታስመስላለች። መሲ ግን ምንም የረሳችው ነገር የለም። ምክንያቱም ሄለን በጣም አደገኛና መጥፎ ሰው እንደሆነች ስለምታውቅ ይህን ማንነቷን ደግሞ በግልጽ ለማሳየት ስለፈለገች ነው እንጂ መሲ ምንም ነገር አልረሳችም። እና እንግዲህ የረሳች መስላ በጣም ለብዙ ጊዜ እዛ ቤት ቤተሰቦቿን ሁሉ አላውቃችሁም በማለት ከነሱ እየሸሸች ትገኛለች። ነገር ግን ሄለን እሷ እንዳልረሳች አሁን ላይ ደርሳበታለች። በብዙ ምክንያቶች በፍጹም ምንም ነገር የረሳችው ነገር እንደሌለ ደርሳበታለች። ለዛም እንግዲህ እየተከታተለቻት ትገኛለች። ታዱ የምትባል የመሲና የኤልሽ ጓደኛ ነበረች እና እንግዲህ እሷ መሲን ለመርዳት መታ ከሴትዋ class ውስጥ ስልኳን ትራሱ ስር ደብቃ record እንዲያደርግ ታስቀምጣለች። እና እንግዲህ ሄለን ትራሷን ስታነሳው የዛች ልጅ ስልክ ስታገኘው ልጅቷን እንግዲህ በማስፈራራት ከእሷ ጋር እንድትሰራና ስለ መሲ መረጃ እንድትሰጣት በጣም ብዙ ገንዘብ እንደምትሰጣት በዚህ ተስማምተው ትለቃታለች ማለት ነው። ነገር ግን ስልኳ record ያደረገውን ነገር ሄለን የምር አምናት ነው መሰለኝ። እንግዲህ ታዱ ስልኬን እረስቸው እንጂ እኔ እዚህ ምንም እያደረገ አይደለም ስልኬ ጠፍቶብኝ ነበር በማለት ነገሩን ስላባበለቻት ምንም አይነት ስልኳ ላይ check አላደረገችም። ነገር ግን ስልኳ እዛ ቤት በጣም ብዙ መረጃዎችን ሰብስቧል ማለት ነው። እሷ ግን ስልኩን check ሳታደርግ ነው የመለሰችላት። እዚህ ቀደም መሲ ደግሞ ተደብቃ የአዶናይን አባት እሷ እንደገደለችውም ታውቃለች። የአዶናይን አባት የገደለችው ስለ እሷ ሚስጥር ልክ እንደ መሲ ብዙ ሚስጥሮቿን ስለሚያውቅ ነው። በባሏ ላይ እንደምትማግጥና ባሏን አጥፍታ ገንዘቡን መውረስ እንደምትፈልግ ስለሚያውቅ ይህን ነገር ለሱ ነግራለሁ ስትል ነው እንግዲህ አብሯት ከሚሰራው ከቴዲ ጋር በመሆን የገደለችው። የአዶናይን አባት እሷ ናት የገደለችው። ይሄ መረጃ ደግሞ መሲ እጅ ላይ አለ። እሷ ግን ምንም የምታውቀው ታሪክ የለም። መሲን ግን በጣም ነው የምትፈራት እና መሲን አሁን ላይም still እንኳ አላቅም እረስቻለሁ ብትላትም እያመነቻት አይደለም። እንደውም አንድ ነገር አደርጋለሁ ብትይ ቤተሰቦችሽ በእጄ ላይ ናቸው በማለት እያስፈራራቻት ትገኛለች። ሄለን የሰራችው ትልቁ ስህተት ምንድን ነው? የገዛ ልጇን አሳግታለች። ልጇን ያሳገተችበት ደግሞ ዋና ምክንያት የባሏ ልጅ ማለት ነው፣ እሷ የማትወልደው የሌላ ሴት ከሌላ ሴት የተወለደ የመጀመሪያ ልጁ ከሌላ ሚስቱ የወለደው ማለት ነው። ውጭ አገር ነው የሚኖረው እና ሰውየው በጣም ንኑያትን ይወዳታል። በጣም ስርዓት ያላትና ቆንጆ ልጅ ስለሆነች ማለት ነው። እና እንግዲህ ለሚስቱ ደግሞ ለምን ልጃችን ሲመጣ ሁለቱ እንዲጋቡ አናደርግም ይላታል። ሄለን በዚህ ነገር በጣም ትናደዳለች። ምክንያቱም ደግሞ የቤቱ ሀብት በሙሉ በልጁ ስም ነው ያለው። የቤቱ ሀብት በሙሉ የእናቱ ስለሆነ በልጁ ስም ነው። ልጁ አገባ ማለት ሴትዋ ምንም አይነት ገንዘብ አታገኝም፣ ሄለን ማለት ነው። ለዛም እንግዲህ ኑኑያትን ለምን አንድርለትም ስትለው ባሏ ይህን ሀሳብ ሲያነሳ ሄለን በመናደድ እንዴት ነው አንዲት ገጠሬ ለልጃችን የምንድረው? አይሆንም በማለት ሰውየው ልትነግረው ብትሞክርም አይ ይህን ነገር ላይንዬ ነግራትና ታስብበት ይላታል። ከዛ ግን ቀድማ ሄዳ ላይንዬ ልጆቹ የባሏ ልጅ አሁን ከውጭ እንደሚመጣና እና እንግዲህ በጣም የሀብታም ልጅ እንደታጨችለት እጮኛ እንዳለው ሊያገባ እንደሚመጣ ነገር ግን ልጆቿ ከእሷ አጠገብ እንዳይደርሱ ታስጠነቅቃታለች። ይሄንን ነገር እኔ ሳልሆን ባለቤቴን ያዘዘኝ ትላታለች። እሷም በሀሳቡ ተስማማለች። አይንዬም ምንም ችግር የለውም ልጆቼ ከአጠገቡ አይደርሱም በማለት ትናገራለች። ኑናያት ግን ሰውየው ያለውን ተደብቃ ሰምታ ነበረ። ለምን ለልጃችን አንድራትም? በጣም ቆንጆና ምርጥ ልጅ ናት፣ ጥሩ ልጅ ናት ሲል እሷ ደግሞ አንዲት የገጠሬን ነው ወይ የምድርለት ብላ ስትናገር ኑናያት ነገሩን ተደብቃ ሰምታ ስለነበረ እናትየዋ መታ የነገረቻትና ሰውየው ያለው አልገናኝላት ብሏ በጣም ግራ ተጋብታ እያለ በዚህ መሀል እንግዲህ ሄለን አንድ ሀሳብ መጣላት። ኑናያትን አሳግታ የልጁን ገንዘብ በልጁ ስም ያለው ገንዘብ በሙሉ ወደ እሷ እንዲገባ በሌላ ሰው እንድትታገት ታደርጋለች። ሱቅ ልካት ማለት ነው። እና እንግዲህ በዚህ መሀል እያሉ ሰውየው በጣም አምርሮ ሲፈልግ ትፈራና ልጅቷን ወይ እንልቀቃት በማለት ታመነታ ነበረ። ነገር ግን አዶናይ ሌላ ሀሳብ አመጣ። እኔ ቤቴን አስይዤ ገንዘብ በድርና ትለቀቃለች ይላታል። በጣም ደስ ይላትና በአንድ ድንጋይ ሁለት ወፍ ትልና ነገሩን ታከረዋለች። ነገር ግን እዛ ኑኑያትን ያገቷት ሰዎች ምግብ ሊገዙላት ሲወጡ በሩን ከፍተውት ነበር። ምክንያቱም እሷ በጣም ስለሚነስራት እንደ እናቷ እንደ ሄለን እራሷን ስታ ነበረ። እናም እነሱ በሩን ረስተውት ይሄዳሉ። ስትነቃ በሩ ክፍት ስለነበር ኑንያትም ታመልጣለች፣ ወደ ቤት ትመጣለች ማለት ነው። እና እንግዲህ በዚህ ነገር ለምን አሳገተቻት? ዋናው ነገር የልጁን ገንዘብ ለእሷ ለመውሰድ ስለፈለገች ነበረ። እና ሄለን በመጨረሻ ግን አንድ ውርዴት ገጥሟታል። እሱም ደግሞ አዶናይ ነው። አዶናይን በድብቅ ነበረ ማንም ሰው ሳይሰማ ቤቱን አስይዞ እንዲያስለቅቃት ስትለፋ የነበረው። እና እንግዲህ ይህን ነገር ግን አዶናይ በዛሬው ክፍል እትዬ ይላትና ያስያዝኩትን ቤትና ብር ትቼዋለሁ ሊላት ሲጠራት እሷ ባለችበት ነበር ድርቅ ብላ የቀረችው። ይህ ነገር እንግዲህ ባሏ እንዲጠራጠራት ትንሽ መንገድ ይከፍታል። ምክንያቱም ከነሱ ተደብቃ ሰውየውን ከፍዬ አስለቅቃታለሁ ያለውን አዶናይ ቤቱን አስይዞ እንዲያስለቅቅ ማድረጓ ሰውየው እንዲጠራጠራት ሊያደርግ ይችላል። መሲ ግን ሁሉንም ነገር ስላስታወሰች መረጃም ስላላት record ኡንም ደግሞ ስላላየችው ምናልባት አሁን ላይ ብዙ መረጃዎች እየተገኙባት ይገኛል። ሄለን ግን አሁንም ቢሆን ክፋቷን አልተወችም። ምክንያቱም ደግሞ አንዱን ጥፋቷን በአንዱ ሸፍናለሁ እያለች ጭራሽ የገዛ ልጇን አግታ ቁጭ ብላለች ማለት ነው። እኔ ግራ የገባኝ ነገር ቴዲ የሚባለው ሰውዬ ኑኑያት የሄለን ልጅ እንደሆነች ያውቃል። እንዴት እንዳወቀ ባይታወቅም ማለት ነው። ሄለን ግን እስካሁን ድረስ ለኑኑያት ጥሩ አመለካከት አላት። ውስጧ ይወዳታል፣ ግን ያው እንዲሁ ጥሩ ልጅ ስለሆነች ነው ብላ ነው የምታስበው። ነገር ግን የገዛ ልጇ ናት። በጣም የሚገርም ታሪክ ነው። እና የኔ ውድ ቤተሰቦች እንግዲህ እንግዳ ድራማ በጣም ቆንጆ ድራማ ነው፣ ተከታተሉት። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።